እሺ ሰላም ጤና ይስጥልን ውድ የኤልሹ ስቱዲዮ ተከታታዮች፣ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ይህንን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። Subscribe ም ካደረጋችሁም በኋላ የደወል ምልክቷን ተጫናት። በየሳምንቱ የምለቃቸውን ቪዲዮዎች ወደ እናንተ ይደርሳሉ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬም ቪዲዮ የሚሆነው እቺን አሁን የምታዩትን በምስሉ ላይ የምታዩትን subscribe አድርጉ የምትለውን ምልክት ነው የማሳያችሁ። የሚያስፈልጉንን application ኖች description box ላይ አስቀምጥላችኋለሁ። አብራችሁን ተከታተሉኝ። አሁን PixelLab ወደ ተሰኘው application ከገባን በኋላ new text ይመጣልናል። ይሄንንም new text ኡን size እንጨምራለን። ወደ size የምትለው ውስጥ ገብተን ወደ 140 አካባቢ ከፍ እናደርገዋለን። ከፍም ካደረግን በኋላ right እንላለን። ከዛም ካጠገቡ relative position የሚል አለ። እሱን እንጫንና መሀል ላይ እንዲሆን እናደርገዋለን። ከዛም በመቀጠል right እንለዋለን። ከዛ በቀጥታ ወደ background ነው የምንሄደው። Background ም ላይ ከገባን በኋላ enable እንለዋለን። ከዛም ነጭ color ን ካረግን በኋላ የሚመጡልን አማራጮች አሉ። Left padding የሚል አለ። Left padding የሚለውን 22 ከፍ እናደርገዋለን ወደ 22 አካባቢ። እናንተ እያያችሁ እያመጣጠናችሁ ስሩት። ከዛም right padding የሚል አለ። Right padding የሚለውን ደግሞ 16 አካባቢ እናደርገዋለን። 16 ካደረገን በኋላም top pad ደግሞ የሚል አለ። Top padding የሚል፣ ይህንን ደግሞ top padding የሚለውን ደግሞ -20 እናደርገዋለን። -20 እናደርጋለን። ከዛም ደግሞ bottom padding የሚል አለ። Bottom padding የሚለውን ደግሞ -15 እናደርገዋለን። -15 ካደረግን በኋላ radius ኡን ደግሞ 29 እናደርገዋለን። ወደ 29 እናደርገዋለን። ከዛም እቺ ምልክት አገኘናት፣ right እንላታለን። አያቻት አይደል? እቺን ምልክት አገኘናት። በቀጥታ ከዚህ ወጥተን ወደ KineMaster application እንገባለን። ይህንን application ሁላችሁም ታውቁታላችሁ። እዚህም KineMaster ላይ ከገባን በኋላም የሚያመጣልን ratio ምልክቶች አሉ። እሱን አብረን የምናየው ይሆናል። KineMaster ቀጥታ ገባ፣ plus የምትለዋን እንነካታለን። ከዛ 16 በ9 የሚለውን እንነካዋለን። 16 በ9 የሚለውን ስንነካው ራሱ ወደዚህ ውስጥ ይከተናል። ከዛም background የሚለውን ነክተን እዚህ ከ corner ላይ ሰማያዊ የምትመስለዋን እችን ምልክት እናገኝና right ካልን በኋላ ወደ እንነካታለን እሷን። ከዛም color ሯን ወደ አረንጓዴ እንቀይረዋለን። ከዛም right እንላለን። ከዛም layer ውስጥ ገብተን ሚዲያ እንሄዳለን። ሚዲያ ውስጥ ከገባንም በኋላ ቅድም የሰራናት PixelLab ላይ ቅድም የሰራናትን እችን ምልክት እንወስዳታለን። አያችኋት አይደለ? ከዛም እዚህ ጋር የመቀስ ምልክት አለች። ከመቀስ ምልክት አጠገብ ደግሞ split screen የሚል አለ። እሱንም ወደ መሀል እንዲመጣ እናደርገዋለን። ከዛም right እንለዋለን። አሁንም layer ውስጥ በመግባት ሚዲያ ላይ እንገባለን። ከዛ የራሳችሁን አርማ አላችሁ፣ ያንን ታስገባላችሁ። በክብ ቢሆን ይመረጣል። ከዛ ይኸው የምትፈልጉበት ቦታ ታደርጋላችሁ። ይሄንን arrange እንደተመቻችሁ ነው ማድረግ የምትችሉት። ግዴታ እኔ ባረኩት መሰረት አይደለም። ከዛ ይሄንን እንደዚህ ካደረግን በኋላ right እንላለን። አሁንም መልሰን layer ውስጥ እንገባና text ላይ እንሄዳለን። Text ላይ ከገባችሁ በኋላ የቻናላችሁን ስም ሊሆን ይችላል፣ የፈለጋችሁትን ነገር ትጽፋላችሁ። እኔ ኤልሹ ስቱዲዮ ነው ለጊዜው የምለው፣ ምክንያቱም የኔ ስም ኤልሹ ስቱዲዮ ስለሆነ። ኤልሹ ስቱዲዮን ካልን በኋላ okay እንላለን። ከዛ እያያችሁ ነው፣ አትታይም ጽሁፏ፣ ምክንያቱም በነጭ color background ስለሆነ ጽሁፉን በነጭ ነው። ስለዚህ color ኡን ወደ ጥቁር እንቀይራለን ማለት ነው። Color የምንቀይረውን አይታችኋል፣ በዚህ corner ላይ ነው። ከዛም ከፍ እናደርጋታለን። እናንተ arrange ማድረግ ትችላላችሁ በምትፈልጉበት ቦታ። ከዛም font ላይ ገብተን እንቀይራለን። Font ላይም ገብተን የተመቻችሁን መቀየር ትችላላችሁ። እኔ ስለተመቸኝ ለጊዜ ይሄንን እቀይረዋለሁ። ከዛ ቦታውን arrange ማድረግ የእናንተ ስራ ነው። እንደተመቻችሁ የፈለጋችሁበት ቦታ ላይ ማድረግ ትችላላችሁ። ከዛም ይሄንንም right ካለን በኋላ ሁለተኛ text መጻፍ እንችላለን። አሁንም text ውስጥ ገብተን ለምሳሌ አሁን እኔ ምን እላለሁ መሰላችሁ? Don't forget ብል፣ don't እልና forget እላለሁ። Okay እለዋለሁ። ይሄንንም አሁንም ይሄ በነጭ color ይሆንብናል። ስለዚህ ወደ ጥቁር እንቀይረዋለን። ከዛም right ካልነው በኋላ ይሄንን font ማስተካከል ትችላላችሁ። እናንተ እንደሚመቻችሁ ነው ሁሉንም arrange ማድረግ የምትችሉት። ከዛ don't forget ካልኩኝ በኋላ አሁንም right እለዋለሁ። Layer ውስጥ እንገባና ሚዲያ ላይ እንገባለን ማለት ነው። ከዛ subscribe ምልክት አለች። እሷን እንትን ከጎግል ላይ አውረዳችሁ እኔ እንትኑን description box ላይ አስቀምጥላችኋለሁኝ። እናንተ ደግሞ አውረዳችሁ እዚህ ላይ መጠቀም ትችላላችሁ። አሁን ወደ ያችን ምልክት ለማምጣት ሚዲያ ውስጥ እንገባለን። ከዛም ያስቀመጣችሁበት ቦታ ላይ ታገኙታላችሁ ማለት ነው። ላሳያችሁ። እዚህ ውስጥ እንገባለሁ። ቹትና እዚህ ጋር አያችኋት አይደለ? እናንተ ቪዲዮውንም download ማድረግ ትችላላችሁ እንደተመቻችሁ። ከዛ አረንጓዴ background አለን። እሱን chroma key ውስጥ ገብተን enable ካልን በኋላ አያችሁ አይደለ? ጠፋ። Right እንላለን። ከዛ አሁን እቺን ቦታዋን arrange ማድረግ ትችላላችሁ እንደሚመቻችሁ። ግዴታ እኔ ባደረግኩት አይነት አይደለም ማድረግ ያለባችሁ። እንደዚህ እኔ ለምሳሌ ይሄ ተመችቶኛል። እንደዚህ ካደረግን በኋላ ሁሉንም እየመረጥን መጀመሪያ ላይ አረንጓዴ ምልክት አለች አይደል? ከታች ትንሽ እናስፋት ቦታውን ማለት ነው። ከዛ ሁሉንም በየተራ እንደዚህ እያደረግን እናሰፋለን። በየተራ ሁሉንም በየተራ እንደዚህ እያደረግን ካሰፋን በኋላ ነገር ግን እቺ subscribe አድርጉ የምትለዋን እኩል አናደርጋትም። ወደ ታች ከመጀመሪያውም ጠበብ እናደርጋታለን፣ ከመጨረሻውም ምን እናረጋታለን? ወደ መሀል ገባ እናረጋታለን። ከዛ አሁንም እዚህ ጋር ሎጓችሁንም እንደዚሁ ማስፋት ትችላላችሁ። ሁሉንም ካሰፋችሁ በኋላ ምን ታደርጋላችሁ? እስቲ እንየው። In animation መጀመሪያ እናርግበት ከማየታችን በፊት እንነካዋለን። ለምሳሌ ጽሁፉን don't forget የሚለውን ለምሳሌ in animation ካልን በኋላ slide up እንለዋለን። ኤልሹ ስቱዲዮ የሚለውንም in animation slide up፣ ከቺ የነጭ ምልክት እችኛ ይውላችሁ እዚህ ጋር ነጭ ቅድም የሰራናትን እሷን ተዋት። እዚህ ጋር አርማችሁንም in animation slide up፣ subscribe አድርጉ የምትለዋን ምልክት in animation slide up እናደርጋታለን። ከዛም back እንላለን። አሁን ሁሉንም ደግሞ ወደ መጨረሻ ላይ እናደርግና ደግሞ out animation slide down እንለዋለን። ሁሉንም በየተራ out animation slide down ከእንትኗ ቅድም PixelLab ላይ ከሰራናት አርማ በስተቀር ሁሉንም out animation slide down እናደርገዋለን። በየተራ ሁሉንም እየጠበቅን out animation slide down ካደረግን በኋላ right እንለዋለን። ከዛ ከመጀመሪያ አስጀምረን play ስንለው አያችኋት አይደለ? እቺን subscribe አድርጉ የምትለው መጨረሻ ላይ መጣችልን ማለት ነው። አሁን በቀጥታ ይሄንን እንደዚህ ካደረግን በኋላ save እንለዋለን። Save እንለዋለን። ከዛ አሁን ምን እንሰራለን መሰላችሁ? እንወጣና ደግሞ አሁን KineMaster ላይ እንደገና እንገባለን። 16:9 ratio አሁንም እንመርጥና background ይጠይቀናል። Background ሲጠይቀን እናንተ የተመቻችሁ ቪዲዮ ለምትለቁት ቪዲዮን ትመርጣላችሁ። ለምሳሌ እኔ ይህንን እመርጣለሁኝ ለምሳሌ ያክል ስለሆነ ይህንን ከመረጥኩኝም በኋላ ላሳያችሁ። ይህንን ከመረጥኩ በኋላ ወደ መሀል ትንሽ ገባልና layer ውስጥ ገብቼ ሚዲያ ከዛ ኤክስፖርት የምትላለች። እናንተም ከኔ እኩል ብትሄዱ ጥሩ ነው። አያችኋት አይደል? ኤክስፖርት የምትለውን ስንነካ እችን ምልክት እቺ አያችኋት አይደል? አረንጓዴ background አላት። እቺንም chroma key ውስጥ ገብተን enable እንላታለን። አሁን እዚህ ላይ የምንሰራ ሁለት ስራዎች አሉ፣ in animation እና out animation። In animation ኑን slide up እንለዋለን። Out animation ኑን ደግሞ slide down እናደርገዋለን ማለት ነው። ከዛም አሁን እዚህ ጋር እቺን ቦታውን arrange ማድረግ ትችላላችሁ። ሙሉም ባይሆን ይመረጣል። ከዛ አሁን እቺን ቦታዋን እንትን ትላላችሁ ማለት ነው። ከዛ ቦታዋን arrange ማድረግ ማለት ነው አሁን የቀረን። አያችኋት አይደል? አነስ አድርጋችሁ እናንተ በምትፈልጉበት ቦታ ላይ ማድረግ ትችላላችሁ። እኔ እዚች ጋር አደርጋታለሁኝ። አሁን እስቲ እናያለን የሰራናትን ከመጀመሪያው። አያችኋት አይደል? ከታች ብቅ ብላ የምትወጣውን እቺን በመታልናለች ማለት ነው እንደምፈልገው።
ስለዚህ ይሄንን መስራት ትችላላችሁ። የሚያስፈልጉንን application ኖች እነግራችኋለሁ። በመጀመሪያ PixelLab ያስፈልገናል። በሁለተኛ ደረጃ KineMaster ሁላችሁም ታውቁታላችሁ፣ እሱ application ያስፈልገናል። በቀጣይ ደግሞ Subscribe PNG Google ላይ search አድርጋችሁ እሱን download አድርጋችሁ መጠቀም ትችላላችሁ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው። እንድሰራላችሁ የምትፈልጉትን ቪዲዮ comment ላይ ጻፉልኝ። እስከ ሳምንት፣ መልካም ሳምንት። ቻው።